እሺ፣ እንዴት ውላችኋል? ከመሸ ምን አዲስ ነገር አለ? ይቅርታ ራሴን ሳላስተዋውቅ ነው የገባሁት። ያው አዲስ የተጀመረ የ YouTube channel አለ። እሱ ላይ ነው አሁን አዲስ ፕሮግራም ነው። እዚሁ በ Deutsch Reddit በሚለው የ YouTube channel ላይ ነው የምናገኘው። በየቀኑ በጀርመን ሀገር የሚከሰቱ ከኛ ጋር ሊገናኙ የሚችሉ ነገሮች በተለይ ከኢትዮጵያውያን፣ ከትውልደ ኢትዮጵያውያን እንዲሁም ሌሎችም። በአብዛኛው ይሄንን stream በአማርኛ ነው የምናደርገው። ለዛሬ አንድ አዲስ ነገር አለ። የዚህ የ9 ዩሮ ትኬት ጉዳይ ዛሬ የወጣ በ25/04 አሁን ከመሸ ከአንድ ሰዓት በፊት የወጣ ዜና አለ በ Frankfurt Rundschau ላይ። እሱ ምንድን ነው? እንግዲህ እንደምታውቁት እንደሰማችሁት ከሆነ የጀርመን መንግስት ለ3 ወር የሚቆይ የዋጋ ቅናሽ ያደርጋል ለዚህ የ train እና የቡስ ትኬቶች ላይ ማለት ነው። ይሄም ለ3 ወር በየወሩ 9 ለ3 ወር የሚቆይ ቅናሽ ነው። ሰኔ፣ ሐምሌ፣ ነሐሴ እንደሰማችሁት ከሆነ 9 ዩሮ ነው በየወሩ የሚከፈለው። አዲሱ ነገር ምንድነው? እንግዲህ እስካሁን ድረስ ተግባራዊነቱ ብዙም ግልጽ አልነበረም። ዛሬ ግን በዚህ ዜና ላይ እንደምትመለከቱት RMV ዛሬ አዲስ መረጃ ይዞ ወጥቷል። RMV ማለት የዚህ ዋናው የትኬት ጋር በተያያዘ ዋናው መስሪያ ቤት ነው። Detail የሆነ information አውጥተዋል ዛሬ ማለት ነው። አንዳንድ information ኖች፣ አንዳንድ detail ኦች ግልጽ ሆነዋል። አሁን ያልተመለሱ ጥያቄዎችም አሉ ነው የሚለው። እዚህ ጋር እንደምትመለከቱት አሁንም ገና መልስ ያላገኙ ነገሮች ቢኖሩም አንዳንድ መልስ ያገኙ ነገሮች አሉ። ከሰኔ 1 ጀምሮ ይህን ትኬት መጠቀም እንደሚቻል፣ መግዛት የሚቻለው መቼ ነው? እንግዲህ አሁን I think ትልቁ ጥያቄ የነበረው እሱ ነው። ይህንን ትኬት መቼ ማግኘት ይቻላል? Okay፣ በዚህ ጽሁፍ መሰረት ከ Mai ጀምሮ፣ ከእንግዲህ Mai መቼ የሚለው I think በግልጽ በዚህ ቀን የተባለ ነገር ባይሆንም ከ Mai ጀምሮ ትኬቱ መሸጥ እንደሚጀምር ነው። ሌላው አዲሱ ነገር የትኬት ሽያጩን በተመለከተ ከ Mai 20 ጀምሮ መሸጥ ይጀምራል። እንደገና ደግሞ በኦንላይን ብቻ ሳይሆን በመንገድ ላይ ባሉ አውቶማቲክ ትኬት መሸጫዎች ላይ መግዛትም ይቻላል የሚል ነገር አለ። ነገር ግን መረሳት የሌለበት ነገር ይሄ ትኬት የሚሰራው በ Regionalverkehr ላይ ብቻ ነው። ወይም ደግሞ በዚህ እንዴት እንደምንተረጉመው ባላቅም Regionalverkehr ማለት ከ IC ውጭ ያሉት train ኦች ማለት ነው። ወይም ደግሞ ሀገር አቋራጭ ሳይሆን በአንድ ክልል ውስጥ ለምሳሌ ሊሆን ይችላል፣ ከሌላም ክልል ሊሆን ይችላል የሚሄደው፣ ግን ብዙ ብዙ ርቀቶች አይሄድም ማለት ነው። ሀገር አቋራጭ አይደለም። ነገር ግን ሌላ ክልልም መሄድ ይቻላል በዚህ ትኬት። ምክንያቱም ይሄ የ9 ዩሮ ትኬቱ ለ ganz Deutschland የሚያገለግል ነው። ሶስት አይነት መንገድ ነው ያለው ትኬት የሚገዛበት መንገድ። አንደኛው በ Automat ነው እንደተለመደው ማለት ነው፣ በተለያዩ ቦታዎች ባሉ ትኬት መሸጫ አውቶማቶች ላይ። ሁለተኛው ደግሞ የራሱ የ RMV application አለ። ብዙ ጊዜ የ RMV application ተጠቃሚዎች ካላችሁ ምናልባት እዛ ትኬት ከዚህ በፊት በሚገዛበት መልኩ እዛ ላይ ይኖራል ማለት ነው። ከዛ ውጪ በተለያዩ መሸጫ ቦታዎች ይላል። Verkaufsstelle እንግዲህ ይሄ የተለያየ ቦታ እንግዲህ ምን እንደሚያካትት ግልጽ የሆነ ነገር የለውም። ግን ምናልባት ከዚህ በፊት ትኬት የምትገዙበት አገዛዝ ጋር ተመሳሳይ ነው ብዬ ነው የማስበው። ከዛ በተጨማሪ ሌላ አዲስ ነገር እዚህ ጋር ለምሳሌ ስለ Mitnahmemöglichkeit ጻፈ ነገር አለ። ለምሳሌ ሌላ ሰው አብሯችሁ መሄድ ይችላሉ በዚህ ትኬት የሚለው ነገር ላይ wie das genau läuft, sei abhängig vom jeweiligen Verkehrsunternehmen። እንግዲህ ይሄ የሚወሰነው እንግዲህ በዚህ በትራንስፖርቱ ላይ ባሉ የተለያዩ company ዎች በእነሱ የሚወሰነው ማለት አንዳንዶቹ ሊፈቅዱ ይችላሉ፣ አንዳንዶቹ ላይፈቅዱም ይችላሉ ማለት ነው። Offen sei auch noch, wie die Regelung bei der Fahrradmitnahme። ምናልባት በዚህ ትኬት ሳይክልስ አብሮ መሄድ ይችላል ወይ የሚለውም እሱም offen ነው፣ ገና አልተወሰነም። እሱም ቢሆን ትኬቱ ብቻውን እንደ ሌሎች ትኬቶች ለእኛ የሚሰጠንን አይነት ግልጋሎት ላያካትት ይችላል መሰለኝ። ምክንያቱም በፊት ትኬት ስንገዛ እኔ እንደሚመስለኝ ለመንገዱ ብቻ ብዬ ነው ማስብ የነበረው። ያ ማለት ሳይሆን ግን ትኬቱ ለምሳሌ አንድ የ2 ብር ትኬት እንግዲህ ይሄ የሚወሰነው እንግዲህ በዚህ በትራንስፖርቱ ላይ ባሉ የተለያዩ company ዎች በእነሱ የሚወሰነው ማለት አንዳንዶቹ ሊፈቅዱ ይችላሉ፣ አንዳንዶቹ ላይፈቅዱም ይችላሉ ማለት ነው። Offen sei auch noch, wie die Regelung bei der Fahrradmitnahme. Okay. ምናልባት በዚህ ትኬት ሳይክልስ አብሮ መሄድ ይችላል ወይ የሚለውም እሱም offen ነው፣ ገና አልተወሰነም። እሱም ቢሆን ትንሽ ትኬቱ ብቻውን እንደ ሌሎች ትኬቶች የሌሎች ትኬቶች ለእኛ የሚሰጠንን አይነት ግልጋሎት ላያካትት ይችላል መሰለኝ። ምክንያቱም በፊት ትኬት ስንገዛ እኔ እንደሚመስለኝ ለመንገዱ ብቻ ብዬ ነው ማስብ የነበረው። ያ ማለት ሳይሆን ግን ትኬቱ ለምሳሌ አንድ የ2 ብር ትኬት ከሆነ ቦታ ወደ ሆነ ቦታ ብቻ መሄጃውን ብቻ ሳይሆን ከብዙ ነገሮች ይታሰባሉ። የምትጭኑት እቃ፣ የምትቀመጡበት ወንበር ምናምን እነዛም ወጪዎች ናቸው እና ያም ታስቦ ነው። ስለዚህ በዚህኛው ትኬት ምክንያቱም ይሄ ትኬቱ ዋጋው ስለሚቀንስ ምናልባት እቃ ከመውሰድ ጋር የተያያዘው ነገር እንዴት እንደሚሆን ግልጽ አይደለም እዚህ ጋር ማለት ነው። Der RMV sei einer der wenigen Verbünde, bei dem das Rad kostenlos mitgeführt werden kann. እንግዲህ በ RMV ስር ያሉ ትራንስፖርቶች እስከዛሬ የሳይክልም ሆነ ሌሎች ተሽከርካሪ ነገሮች በነፃ ነበሩ ከሚሄዱት። ምናልባት በዚህ በ3 ወሩ የትኬት ቅናሽ ላይ የተለየ ቁጥጥር ሊኖር ይችላል። ምናልባት ብዙ ነገሮች ግልጽ አይደሉም፣ ግን አዲስ ነገር ይመስለኛል። እንደዚህ በፊት በነበረን ትኬት ላይ እንደዚህ አይነት ገደቦች አልነበሩም አይደል? ሳይክልም ማንኛውም አይነት ትራንስፖርት አይነቶችን አብረን እንሄድ ነበረ። ነገር ግን አሁን በዚህ ምክንያቱም ትኬቱም ስለሚቀንስ ዋጋው ይመስለኛል አሁን በዚህ በትኬት ቅናሹ ላይ ተጠቃሚ የሚሆነው ተጨማሪ ተሳፋሪ ይመጣል። ምክንያቱም እንደምታውቁት ከሆነ አሁን የነዳጅ ዋጋ ጨምሯል። ስለዚህ ብዙ ሰው መኪና ከመንዳት አሁን በዚህ በ3 ወር ውስጥ ቢያንስ ቡስ እና train መጠቀም ሊመርጥ ይችላል እና ተጨማሪ ተሳፋሪዎች ይኖራሉ ማለት ነው። ያ ደግሞ ተጨማሪ ቦታም ሊያስፈልግ ይችላል። Even train ውስጥ ሁለቱም ላይ ማለት ነው። ስለዚህ ምናልባት የሳይክሉን ጉዳይ ከዚህ ጋር የተያያዘም ሊሆን ይችላል፣ ከቦታ ጋር በተያያዘ ያው መሰረታዊ የሆኑ የህግ ለውጦችም ሊሆኑ ይችላሉ በዚህ በ3 ወር ውስጥ። ነገር ግን እሱም ገና መቀየር ያለበት ነገር ነው። ተጨማሪ መረጃዎች ያው በየጊዜው አዳዲስ ነገሮች ሲወጡ እነሱም inform እንደሚያደርጉ ገልጸዋል። ያው መጨረሻ ላይ ያለው ነገር ይሄን ይመስላል። I think ተጨማሪ ነገር አዲስ ነገር የለውም ሌላ። ስለዚህ ዛሬው መጀመሪያ አዲስ ነገራችንን ጨርሰናል ማለት ነው። ምናልባት ወደ ሁለተኛው ጉዳይ እናልፋለን ማለት ነው። ሌላው በዚህ በስደተኞች ዙሪያ በ Duldung ዙሪያ አዳዲስ ነገሮች ይኖራሉ። ግን አሁን ትንሽ ምንድን ነው ያለው ችግር ብዙ የዩክሬን የሚመጡ ብዙ ስደተኞች ስላሉ ብዙ ነገሮች ተቀላቅለዋል። ዜናዎችም ምንም አንዳንዶቹ የስደተኛ ጋር የተያያዙ ህጎችም አሁን ከዚህ በፊት ለቆዩ ስደተኞች ይሰጣል ተብሎ የነበሩ ብዙ ነገሮች ነበሩ፣ የወረቀትም ጉዳይ ከትምህርት ጋርም በተያያዘ። አሁን ግን ምናልባት ትንሽ ጋብ የማድረግም የማቀዝቀዝ ነገር አለ። More ከዩክሬን የመጡ ስደተኞች ላይ ነው more አሁን focus ያለው ማለት ነው።